ይህ የምትመለከቱት ሰው ሻይ ረሺፍ ይባላል። በገንዘብ እጦት ሚሊዮኖች የከፍተኛ ትምህርትን መቀጠል አለመቻላቸው ያሳስበው ስለነበር ዛሬ የምነግራችሁን ትምህርት ቤት አቋቋመ። አሁን ትምህርት ቤቱ ሺዎች ትምህርት የሚያገኙበት ሆኗል። እውቅናም ያለው የርቀት ትምህርት ተቋም ሆኗል። ስለዚህ ትምህርት ቤት እነግራችኋለሁ። ጥሩ ነገር እንደምታገኙበት ተስፋ አደርጋለሁ። ሰላም፣ እንዴት ናችሁ? ሀኒ ሰለሞን ነኝ። ይህ የሀኒ ሰለሞን የዩቲዩብ ቻናል ነው። እንኳን ወደ ቻናሌ በሰላም መጣችሁ። እንደምትሰሙት ድምፄ ትንሽ አሪፍ አይደለም ወይም ለጆሮ አይስማማም። ሰሞኑን ቪዲዮ ያልለጠፍኩበትም ምክንያት አንዱ ይኸው ነው። ለዚህም ይቅርታ ጠይቃለሁኝ። ወደ መደበኛ schedule ኤ በተቻለኝ ፍጥነት ለመመለስ ሞክራለሁ። ግን ድምፄ አሁንም ጥሩ የሚባል አይነት አይደለም። ግን ደግሞ ይህንን ቪዲዮ መስራት ስላለብኝ ነው ዛሬም የመጣሁት። ቀደም ብዬ እንደነገርኳችሁ ይህ ዩኒቨርሲቲ ነጻ የትምህርት እድል የሚሰጥ ነው። ወይም ደግሞ በአነስተኛ ገንዘብ ዲግሪያችሁን ወይም ማስተርሳችሁን ልትሰሩ የምትችሉበት አሜሪካ ዩኒቨርሲቲ ነው። በርቀት ትምህርትም እውቅና አግኝቷል። ስለዚህ ዩኒቨርሲቲ ባጭሩ ነግራችኋለሁ። አብራችሁ እንድትቆዩ ጋብዛለሁ። ጥሩ ነገር የምታገኙበት ቪዲዮም እንደሚሆን ተስፋ አደርጋለሁ። ቪዲዮን ከወደዳችሁ ደግሞ ይጠቀሙበታል ብላችሁ ለምታስቧቸው ሰዎች share ማድረግ እንዳትረሱ። ስለዚህ ዩኒቨርሲቲ እንግዲህ ትንሽ መረጃ ካገኘው ቆየት ብዬ ነበር፣ ግን ብዙም research አላደረግኩበትም ነበር። አሁን ለእናንተ ይህንን ለማጋራት ከወሰንኩ በኋላ ብዙ ኢትዮጵያውያንን ላገኝበት የምችልበት የቴሌግራም group ላይ እዚህ ትምህርት ቤት ተምሮ የተመረቀ ወይም ደግሞ አሁን የተመዘገበ ሰው ካለ እንዲያገኘኝ ወይም ደግሞ መልእክት እንዲጽፍልኝ መልእክት አስቀመጥኩኝ። በጣም በሚገርም ሁኔታ በርካታ ልጆች፣ በርካታ ኢትዮጵያውያን በአሜሪካ የሚኖሩ ትምህርታቸውን በዚህ ተቋም ውስጥ እየተከታተሉ እንደሆነ ነገሩኝ። ለማስረጃም እንዲሆን እንግዲህ አንድ ፈቃደኛ የሆነ ሰውን አናግሬያለሁኝ። ከእሱ ጋር የነበረኝን አጭር ቆይታ ስሙና ከዛን ተመልሰን ዩኒቨርሲቲው ምንድን ነው፣ እንዴት መመዝገብ ትችላላችሁ፣ ነጻ የትምህርት እድሉንስ እንዴት ማግኘት ትችላላችሁ የሚለው ላይ ደግሞ አጭር ነገሮችን አካፍላችኋለሁ።
ይሄ ሁለተኛ term ነው። በ term ነው። አሁን አምስት term አላቸው። ሁለት ሁለት ወር ነው። በጣም እንትን tight የሆነ ነገር ነው። በጣም tight ነው እንትኑ schedule ኡ። Every week project አለሽ። Every week assignment አለ። Discussion board ኦች አሉ እና ሌሎችም assignment quiz ኦች አሉ። በክፍያ ደረጃ ስትመዘገቢ እንትን registration fee አለ። እዚህ ጋ ግን ትምህርት ቤቱ tuition free ነው። 100% ከክፍያ ነጻ ስለሚል ካልቻልሽ አልችልም ማለት ትችያለሽ። እና ያ እኔ እዚህ መመዝገብ ይፈልጉ ኢትዮጵያውያን ሌሎቹ ወገኖቻችን ይህንን እንትን ነው የሚሰሙ ያንን እድል ቢጠቀሙ እላለሁ። Payment registration fee የሚለውን አልችልም ማለት እንችላለን። እነሱ የሚከፍሉበት መንገድ አለ። Only thing የሆነ ፎርሙላ ይልካሉ የማንችልበት ምክንያት provide ለማድረግ ማለት ነው። እና በዛ ሰዓት ነው scholarship የምናገኘው። Plus ለምሳሌ በየ term ኡ በወሰድሽው በእያንዳንዱ subject 100 100 ብር assessment fee የሚሉት ነገር አለ። እሱን ራሱ አልችልም ብለሽ ከ advisor ሽ ጋራ communicate ታደርጊያለሽ። የሆነ form አለ፣ ይልኩልሻል። Scholarship apply ታደርጊያለሽ፣ cover ይደረግልሻል ማለት ነው። Most of the time cover ያደርጉልሻል እና ይህንን advantage መጠቀም ይቻላል።
እንግዲህ በቃለ መጠይቁ ላይ ያናገርኩት ሰው በ computer science የመጀመሪያ ዲግሪውን እየተማረ እንደሆነ ነው የነገረኝ። ነዋሪነቱም እዚሁ አሜሪካ ውስጥ ነው። ግን ደግሞ እናንተ ኢትዮጵያን ብትሆኑ ወይም ደግሞ ሌላም የዓለማችን ሀገሮች ውስጥ ብትሆኑ ወይም ደግሞ አሜሪካን ብትሆኑ ትምህርቱን መከታተል ትችላላችሁ። ትምህርት ቤቱ tuition free ነው የሚያስተምረው። ያ ማለት ምንድን ነው? ለምትወስዷቸው ኮርሶች የምትከፍሉት ገንዘብ የለም በቀጥታ። ግን የምዝገባ ለምሳሌ 60 ብር ይጠይቃል። ወይም ደግሞ ትምህርቱን ተመዝግባችሁ መማር ከጀመራችሁ በኋላ በየፈተናው 120 ዶላር አካባቢ ያስከፍላል። ግን ደግሞ ይህንንም ልታስነሱ የምትችሉበት ወይም ደግሞ ሙሉ ትምህርቱን ነፃ ልታደርጉ የምትችሉበት እድል አለ። ቀደም ብሎም እንግዲህ ወዳጃችን እንደነገረን ማለት ነው። የተለያዩ scholarship ኦችን የሚሰጡ ተቋሞች እዛው ዩኒቨርሲቲው ላይ ተመዝግበዋል። እዛ ላይ በመግባት እንግዲህ free scholarship በማድረግ የምዝገባውን 60 ዶላርን ማስነሳት ትችላላችሁ። እንዲሁም ደግሞ በየሴሚስተሩ ፈተና በወሰዳችሁ ቁጥር ሊከፈል የሚገባውን 120 ዶላርም waive ልታስደርጉ ትችላላችሁ ማለት ነው።
ስለ ዩኒቨርሲቲው አመሰራረት ጥቂት ነገር ለማለት የዩኒቨርሲቲው መስራች የሆነው ሻይ ረሺፍ የዩኒቨርሲቲዎች ዋና ወጪ ወይም ደግሞ ዩኒቨርሲቲዎችን ውድ እንዲሆኑ ያደረገው ብሎ ያሰበው የመምህራን ክፍያ፣ የህንፃ ኪራይ ዋጋና የመጽሐፍት ዋጋ ነው ብሎ ነው ያሰበው። ስለዚህ በዛም ምክንያት ትምህርቱን ኦንላይን በማድረግ የህንፃ ኪራይ ዋጋን ማጥፋት ይቻላል ሙሉ በሙሉ። እንዲሁም ደግሞ መጽሐፍትን በ hard copy ከማድረግ በኦንላይን እንዲገኙ በማድረግ እንዲሁም የመጽሐፍ ዋጋን ወደ ዜሮ ማምጣት ይቻላል አለ። መምህራንንም ቢሆን በበጎ ፍቃድ የሚያስተምሩ መምህራንን ማስተባበር የሚቻልበትን ሁኔታ አመቻቸና በርካታ መምህራን በበጎ ፍቃድ ለማስተማር ፍቃደኛ ሆኑ። በዚህም እንግዲህ በዓለማችን ትልልቅ ናቸው የምንላቸው ዩኒቨርሲቲዎች ለምሳሌ እንደ የል፣ ዱክ፣ ስታንፎርድ፣ ኦክስፎርድ፣ ኮሎምቢያ ዩኒቨርሲቲ እነዚህና ሌሎችም ዩኒቨርሲቲዎች ውስጥ በማስተማር ስራ የሚያገለግሉ መምህራን በበጎ ፍቃድ እዚህም መጥተው የተለያዩ ትምህርቶችን ወይም ኮርሶችን ለመስጠት ፈቃደኛ ሆኑ። በዚህም እንግዲህ መምህራንን ማግኘት ቻለ ማለት ነው። ከተማሪነት በተጨማሪም ኢትዮጵያ ውስጥም ያላችሁ መምህራን እንደዚህ አይነት በጎ ነገሮች ላይ መሳተፍ ለ resume ያችሁም ሊጠቅማችሁ ይችላል። እንዲሁ በበጎ ስራም ከመሰማራት በተጨማሪና እናንተም apply ልታደርጉ የምትችሉበት እድል አለ። ዩኒቨርሲቲው በርቀት ትምህርት ለማስተማርና ለማስመረቅ በአሜሪካ እውቅና አለው። ይህንንም እንግዲህ በ website ኣቸው ላይ እንደሚከተለው ገልጸውታል። እውቅና የተሰጣቸው የትምህርት ፕሮግራሞችም associate degree፣ በመጀመሪያ ዲግሪና እንዲሁም በማስተርስ ዲግሪ ነው የማስተማር እውቅና ያላቸው። በዚህም እንግዲህ የተለያዩ ፕሮግራሞችን መከታተል ትችላላችሁ። ለምሳሌ computer science፣ health science፣ education ወይም ደግሞ በ business administration ትምህርታችሁን መከታተል ትችላላችሁ። በ business administration እንግዲህ እስከ ማስተርስ ድረስ ነው የሚያስተምሩት። ለትምህርቱ ብቁ ለመሆን 16 ዓመት ሊሞላችሁ ይገባል የግድ። የመጀመሪያ ዲግሪያችሁን ለመማር ከሆነ የምትፈልጉት ደግሞ high school diploma ሊኖራችሁ ይገባል። የእንግሊዝኛ ቋንቋ ችሎታችሁም እንደዚሁ አስተማማኝ ሊሆን ይገባል። እዛ ላይ እንግዲህ ይበልጥ ሊሆን የሚችለው ምንድን ነው? በተለይ ኢትዮጵያ ከተማራችሁ ከመምህራኖቻችሁ የ English proficiency ደብዳቤ ማጻፍ ትችላላችሁ። ወይም TOEFL ተፈተናችሁ ያለፋችሁ ከሆናችሁ ደግሞ ያ ይበልጥ አስተማማኝ ሊሆን ይችላል። ግን እንደዚህ አይነት ማስረጃዎችን በማቅረብ የእንግሊዝኛ ቋንቋ ችሎታችሁን ማስመስከር ትችላላችሁ። በቀጥታ ትምህርቱን መከታተል መጀመር ትችላላችሁ ማለት ነው። እንግዲህ በትምህርት እድሉ interested ከሆናችሁ የትምህርት ቤቱ ስም University of the People ይባላል። ድረገጻቸውንም ከስር አስቀምጬላችኋለሁ። ገብታችሁ አይታችሁ መመዝገብና መማር ትችላላችሁ። ጥያቄዎች ካሏችሁ የሀሳብ መስጫው ላይ አስቀምጡልኝ። እኔ መመለስ የምችላቸውን መልሳለሁ። ወይም ደግሞ እየተማሩ ያሉ ሰዎች ሊመልስሏችሁ የሚችሏቸው ጥያቄዎች ከሆኑ እንደዚሁ ከነሱ ጋር አገናኛችኋለሁ። በምንም አይነት መንገድ እኔም ልረዳችሁ የምችለው ነገር ካለ አሳውቁኝ። የዛሬውን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ መስጠት እንዳትረሱ፣ subscribe አድርጉ። እንዲሁም ደግሞ ይጠቀሙበታል ብላችሁ ለምታስቧቸው ሰዎች ቪዲዮን ማጋራት እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቻው።